በስተመጨረሻም ኤፍራታ ናኦድንና ቤዛን ደስ በሚል surprise አስደስታቸዋለች። ለመሆኑ የኤፍራታ surprise ሀሳብ ከየት ነው የጀመረው የሚለውን ነው ይዤላችሁ የመጣሁት። እንደሚታወቀው ካሳለፍነው part ላይ ወደ መጨረሻ part አካባቢ ናኦድ ለቤዛ የቃል ኪዳን ቀለበት አስሮላት ነበረ። የቃል ኪዳን ቀለበቱን ከጣቷ ላይ ካየች በኋላ ኤፍራታ የመጣላት ሀሳብ ለምን እዚሁ ሰርጉን አናድርገውም በማለት ከናታን ጋር ሲወያዩ ነበረ። ናታንም የኤፍራታን ሀሳብ በመቀበል ቶሎ ወደ ተግባር ቀይረውት ናኦድና ቤዛ ሳያስቡት እዛው ተጋብተዋል። እንግዲህ በኤፍራታና በናታን surprise ሁላቸውም የበኩላቸውን ደስታቸውን ሲገልጹ ነበረ። ኤፍራታ surprise ኡን ያሰበችው ይህ ቤተሰብ ብዙ ነገር አሳልፏል፣ ብዙ አስቸጋሪ ወቅቶችን አሳልፈናል። አሁን ግን ምናልባትም ፈጣሪ እኛ እንድንደሰት ፈቅዶልን ሊሆን ይችላል እና በቻልነው አቅም በተለይ ደግሞ እህቴ ቤዛ ብዙ ነገር አሳልፋለች። በሆነባት ነገር ሁሉ ደግሞ ሁላችንም ብናዝንም እሷን ግን በፍጹም የሚረዳትና እንደሷ ሆኖ የሚያዝን የለም። ስለዚህ እህቴ ቤዛ የደስታ ህይወት ይገባታል በማለት እንደዚሁም ደግሞ ናኦድ ወንድሜን በማግባቷ በጣም ደስተኛ ነኝ በማለት ደስታዋንም ጭምር ገልጻለች። የሀረግ ድራማ መጨረሻ part አካባቢ በተለይ ደግሞ ሁሉም ሰው ያልጠበቀው እንግዳ አዲስ ነገር የተፈጠረው ምንድን ነው? በናታንና በቢንያም መካከል የነበረው ጓደኝነትና መጨረሻ ላይ የሆነው ነገር ነው። አብዛኛው commentator እንግዲህ ከእንደዚህ አይነት ጓደኛ ፈጣሪ ሰውረን ይጠብቀን እያሉም ይገኛሉ። እኛም ያልጠበቅነው ነገር ነው የሆነው። እውነት ለመናገር ናታንና ቢንያም በስተመጨረሻ እንደዚህ ይሆናሉ ብለን አላሰብነው ነበረ። ቢንያምን በበኩሉ ናታን ላይ ይህን አይነት እርምጃ ሳይወስድ በፊት ቀደም ብሎ ይህን ነገር ደጋግሞ አስቦበት ነበረ። ነገር ግን ብር ለማግኘትና ጽዮንን ለማግኘት ግዴታ ይህን ነገር ማድረግ አለብኝ በማለት በራሱ የወሰነው ነገር ነው። ቢንያም ባሰበው መልኩ ለፍቅር የሚከፈል መስዋዕትነት ብሎ ነው ያሰበው። እንደሚታወቀው እህቴ ጽዮንን የምታገባትና ልታገባትም ሚስትህ ልታደርጋትም የምትችለው ግዴታ አንተ ብር ሲኖርህ ነው በማለት ነበረ ናታን የሆነ ጊዜ የተናገረው። ከዛም በኋላ በተለይ ደግሞ በአቤል አማካኝነት አቤል አግቶኝ እኮ ሲያሰቃየኝ ነበር ባለው ወቅት ያ እቅድ ነው፣ እኛ ያቀድነው እቅድ ነው፣ ምንም አላደረገህም አይደል? ነገር ግን እኛ አቤልን እሱ እንዲያምነው አድርገን ያቀድነው እቅድ ነበረ በማለት ሲነግረው በጣም ተናዶ ነበረ። ቢንያም በአንድ መልኩ ብር ለማግኘት ብሎ ናታን ላይ ይህንን ነገር እንዲያደርግ ተገዷል። በሌላ መልኩ ደግሞ አቤልና ናታን ያላቸውን ቅርበት በፍጹም አልወደደውም። ናታንና አቤል ተቀራረቡ ማለት ምናልባትም አቤል ጽዮንን ይወስድብኛል የሚልም ፍራቻ ነበረው። በብዙ አቅጣጫ ተከቦ ያልፈለገውን ነገር እንዲያደርግ ተገዷል። ፈጣሪ ከእንደዚህ አይነት ጓደኛ ይሰውረን፣ እንደዚህም አይነት ጓደኛ እንዳንሆን ፈጣሪ ይጠብቀን እያልን ወደ ናኦድና ወደ ቤዛ ሰርግ ስናመራ በናኦድና በቤዛ መጋባት ሁላቸውም ደስተኛ ሆነዋል። ሰብሰብ ብለው ጥሩ ጊዜ እያሳለፉ ባሉበት ወቅትም ነበረ ይህ ሀሳብ ከኤፍራታ የመነጨው። ኤፍራታ ቤዛ እህቷ እንደዚሁም ደግሞ ናኦድ ወንድሟ እንደመሆኑ መጠን በጣም የምትወዳትና ምንም አይነት በብዙ አይነት አስቸጋሪ ጊዜያቶች ቢያልፉም ኤፍራታ ያ ቤተሰብ ያደረገላትን እንደዚሁም ደግሞ የቤዛ አባት ያደረገላትን በትንሽ ትልቁ ከጎኗ እንደነበረ በቅርብ የምናስታውሰው ነገር ነው። በቤዛ አባትና በኤፍራታ መካከል የነበረው መግባባት even ቤዛን እንኳን ያስቀና ነበረ። በወቅቱ አባቷ የቤዛ አባት ኤፍራታን ስለሚወዳት ቤዛም ትቀና ነበረ። ኤፍራታ ደግሞ የሚወደድ ባህሪ ስላላትና ሰዎችን በቀላሉ ስለምትረዳ እንደዚሁም ደግሞ ትሁት ስለነበረች የቤዛ አባትም በጣም እየወዳትና ያቀርባት ነበረ። ቤዛ ደግሞ እኔ የወለድከኝ ልጅ ሆኜ እሷ ደግሞ መንገድ ላይ ያገኘሃት ልጅ ስትሆን ለምንድን ነው እሷን የምታዳምጠው? ሁሉም ለምንድን ነው ለእሷ ቦታ የሚሰጣት? በማለት ትቀናባትና ኤፍራታ ላይ አላግባብ የሆነ ንግግሮችን ብትናገራትም ኤፍራታ ግን በይቅር ባይነት ትበልጣት ስለነበር አሁንም ይቅር ተባብለው እንደ እህት እየኖሩ ነው ያሉት። ይህ ማለት እንግዲህ ቤዛም ቤተሰቦቿን አታለች፣ ኤፍራታ ደግሞ በተቃራኒው ቤተሰቦቿን አግኝታለች። ኤፍራታ ቤተሰቦቿን ካገኘችም በኋላ ይህን ደስታ በፍጹም ከብዙ አመት በኋላ ስለሆነ መልሰን ያገኘ ነው። አሁን ይህን አጋጣሚ ተጠቅመን የናኦድንና የቤዛን ሰርግ እዚሁ ደግሰን እዚሁ ደስተኛ መሆን አለብን በማለት ከስንት አመትና ከስንት ውጣ ውረድ በኋላ ወደ ቤታችን የመጣውን ደስታ በቀላሉ ልናሳልፈው አይገባም። ደስታችን ሙሉ እንዲሆን ደግሞ ናኦድና ቤዛ መጋባት አለባቸው ብላ ኤፍራታ ሀሳቡን ብታመጣውም የኤፍራታን ሀሳብ ግን ከሷ ይበልጥ ሁሉም ደግፈውት ነበረ። ሁላቸውም ተባብረው የኤፍራታን እቅድ አሳክተው ኤፍራታ የወንድሟንም የእህቷንም ደስታ በአይኗ ለማየት ትችላለች። ናታን እርግጥ በያፌት ሞት አዝኗል። በያፌት ሞት ያዘነው በስራው ይሄ አይገባውም ብሎ ሳይሆን አብሮት እየኖረ ሳያውቀው ከሞተ በኋላ ስላወቀው ነው። ወንድሙ መሆኑን ቀደም ብሎ ቢያውቅ ኖሮ ምናልባትም አንዳንድ ነገሮች ሊቀየሩ ይችሉ ነበር የሚል ግምት አለው። ይህንን መልካምነት በመካከላቸው የወንድማማችነት ባህሪ እንደዚሁም ደግሞ መተሳሰብ በመካከላቸው እንዳይጠፋ ልጃቸውን ያፌት ብለው ሰይመውታል። ልጃቸውን ያፌት ብለው እንደሰየሙትም ኤፍራታ ተናግራለች። ሉሊት በስተመጨረሻም ከማንም አልጠጋም ብላ ጎዳና ላይ ፌስታል እየሰበሰበች ትገኛለች። ሉሊት በስራዋ ነው እንደዚህ የሆነችው የሚሉ ብዙ ሰዎች ቢኖሩም አንዳንድ የተወሰኑ ሰዎች ደግሞ ሉሊት ይሄ አይገባትም ነበር በማለት፣ ምክንያቱም ሉሊት ላደረገችው ለእያንዳንዱ ጥፋት ቅጣት መቀበል አለባት፣ የእጇን ማግኘት አለባት የሚል ሰው ቢኖርም የሉሊት የጤና ሁኔታ ደግሞ በዚህን መልኩ ስለሆነ በሕግ ለመቀጣት አልበቃችም። ምክንያቱም አንድ ሰው በሕግ የሚጠየቀው አይምሮ ጤነኛ ሲሆን እንደሆነም ነው የተረዳ ነው ከዚህ። እውነት ለመናገር ሐረግ ድራማ በጣም አስተማሪና በጣም ቅደም ተከተሉን ጠብቆ የቀረበ፣ መጨረሻውም ሆነ መጀመሪያው በጣም ቁም ነገር ያለው አስተማሪ የሆነ ድራማ ነው። በተለይ ደግሞ ትዕግስትን ያስተምራል። ትዕግስትን የሚያስተምረው የኤፍራታና የናታን character ነው። ኤፍራታና ናታን መጀመሪያ part አካባቢ እንደሚዋደዱ ከመጀመሪያ part እስከ አሁን ድረስ አይተናል። በመካከላቸው ደግሞ ምን አይነት መስዋዕት እንደከፈሉ ከኤፍራታም ሆነ ከናታን ሁላችንም አይተናል። በፍጹም ካሁን በኋላ ምንም የሚስተካከልና ምንም የሚቀጥል ነገር የለም ተብሎ ተስፋ በሚቆረጥበት ጎዳና ሁሉ እነሱ ተስፋ ሳይቆርጡ በትዳር መካከልም ገብተው ነገር ግን ፍቅራቸው ምንም አይነት ችግር ሳያጋጥመው በዚህን በብዙ ጠባብ መንገዶች ሁሉ አልፈው ህይወታቸውን፣ ተስፋቸውን፣ እቅዳቸውን ለመኖር በቅተዋል። ፈተናን ሳይታለፍ የሚፈለገው ነገር አይገኝም እንደማለት፣ እንደዚሁም ደግሞ በህይወታችን ብዙ ፈተናዎች ሲነባበሩብን ምናልባትም ከዚህ ቀጥሎ ያለው የተሻለ ይሆናል፣ የተሻለ ባይሆንም ቀጥሎ የሚመጣውንም መከራ ችዬ ማለፍ አለብኝ ብለን በራሳችን ራሳችን እንድናሳምን ያግዛል ብዬ አስባለሁ። በቢኒያም እና በናታን መካከል ያለው ደግሞ አንዳንድ አስመሳይ ጓደኛዎች እንደ ጓደኛሞች በእነሱ ዙሪያ ላይ ያስተምራል ብዬ አስባለሁ። በተለይ ደግሞ የሉሊትም እንደዚሁ በቤተሰብ መካከል ምንም ያላደረገቻትን የቤዛን እናት ህይወቷን በማሳለፏ ብዙ ነገር ተምረንበታል። ሀረጎች በጣም እናመሰግናለን።